ተደፍራ ከተገደለችው ከህፃን ሄቨን የሚቀድም ምንም አይነት content የለንም። አሁንም ድምጻችሁ ዝቅ እንዳይል hashtag ኣችሁን እንዳታነሱ አደራችሁ።
ቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል።
በጎንደር ጨቅላ ልጇን የተነጠቀችው እናት ለፈጣሪ የጻፈችው የግጥም ደብዳቤ።
የኢቢኤስ ጋዜጠኛዋ ጴንጤ በመሆኗ ተቃውሞን አስተናግዳለች ተባለ።
ኢቢኤስ አሁን post ያደረጉትና እሁድ ዕለት በቲቪ ያስተላለፉትና ዩቲዩብ ላይ post ያደረጉት አሁንም ድረስ አይመሳሰልም።
ያለፈ ጉዱን ለመሸፈን ሲል አሁን ደግሞ ሌላ የባሰ ችግር ይዞ መጥቷል። እንዴት እንዳልታያችሁ አላውቅም። ብዙዎቻችሁ አምናችኋል፣ ግን እኔ ምንም እኔ ላምን አልቻልኩም። እና ቪዲዮውን እስኪ አይተን እንመለሳለን።
ሰላም እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በማህበራዊ ሚዲያ ላይ እጅግ አነጋጋሪ የሆኑ ጉዳዮች አሉ። ከነዛ መካከል እናንተ ማየት አለባችሁ ብዬ ያመንኳቸውን ቪዲዮዎች እና እናንተ ሰብስቤ አምጥቼላችኋለሁ። ከነዛ መካከል እንግዲህ በሄቨን ጉዳይ የምትሰሙት መረጃ አለ። ሌላው ደግሞ ኢቢኤስ እንግዲህ ከሰሞኑ መነጋገሪያ ሆኖ ነበር። ህዝቡን ሸውዷል እየተባለ ነው። በዚህ ጉዳይ ላይ የምትሰሙት መረጃ አለ። ሌላውና እንግዲህ የመጨረሻው በጎንደር አካባቢ ሌላ እገታ ሲደረግ ተይዟል። እኚህንና ሌሎች መረጃዎችን አንድ ላይ ሰብሰብ አድርጌ አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
አሁንም ተደፍራ ከተገደለችው ከህፃን ሄቨን የሚቀድም ምንም አይነት content የለንም። አሁንም ድምጻችሁ ዝቅ እንዳይል hashtag ኣችሁን እንዳታነሱ አደራችሁ። ነሐሴ 17 በባህር ዳር ሰላማዊ ሰልፍና እንዲሁም ለሄቨን ሐውልት ይቆማል። ይህም አንድ ነገር ነው። በገንዘብ ታውሮ ፍትህን ለማዛባት የመግለጫ ባት ቢያሽጎደጉዱም የሰሩት ግፍ ቢያንቀዠቅዣቸውም እኛ መናገራችን መጮኻችንን አናቆምም። ፍላጎታችንን ከመናገር ወደኋላ አንልም። ከእሷ የሚቀድም content የለንም እልባት እስኪያገኝ ድረስ። ያው ቀጠሮ እንግዲህ ጥቅምት 20 እንደሆነ ይታወቃል። እስከዛ ድረስ ባለን አቅም ቸር ዋሉልኝ።
ቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል።
ቡሌ ሆራን ያሳዘነው ክስተት ተፈጥሯል። ይህ የሆነው ይህ ኋላ የምትመለከቱት ግለሰብም የ9 ዓመት ህፃን ልጅን ደፍሮ የተፈረደበት 13 ዓመት ብቻ ነው። በርካታ የቡሌ ሆራ ነዋሪዎች ይህንን ፍርድም እየተቃወሙት ይገኛሉ።
9 ዓመት ልጅ ያለ አግባብ ተጠቅመውባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ?
በምዕራብ ጉጂ ዞን ፍርድ ቤት ታዲያ ዳኞች ይህንን ውሳኔ እንደገና ሊያጤኑት ይገባልም፣ ይህ ተገቢ አይደለም የሚሉ ድምፆችም በርክተዋል።
በዚህ ልክ ስለ ሄቨን ተጮሆ እንደዚህ አይነት ንቅናቄ ተፈጥሮ እስካሁን ድረስ ግን ይህ ነው የሚባል እዚህ ግባ የሚባል መልስ አልተሰጠበትም። የሄቨን ጉዳይ በዚሁ የሚቀጥል ከሆነና ጉዳዩ እንደዚህ ተደባብሶ የሚያልፍ ከሆነ በጣም አደገኛ፣ እንዲህ ድፍን ኢትዮጵያን አነጋግሮ አስቡት። ጉዳዩ ቢቢሲ ድረስ ደርሶ ሙሉ ዓለም መነጋገሪያ ሆኖ ይሄ ጉዳይና ይሄ ተከሳሽ ተገቢውን ቅጣትና ፍርድ ሳያገኝ የሚያልፍ ከሆነ ለሌሎች ደፋሪዎችና ጥቃት አድራሾች ምን አይነት መልእክት ነው የሚያስተላልፈው? ይሄ ማለት ሙሉ መብት እንደተሰጣቸው ቁጠሩት። አስቡት፣ ሌሎች ደፋሪዎችና እንደዚህ ጥቃት የሚፈጽሙ ሰዎችን እንደ እልፍ ነው የሚያበዛ። ይሄ ጉዳይ የአንድ ህጻን ልጅ የሄቨን ጉዳይ ብቻ ሳይሆን የሙሉ ሴቶች ደህንነትን የሚመለከት ጉዳይ።
አዎ፣ በግድ።
በጎንደር ጨቅላ ልጇን የተነጠቀችው እናት ለፈጣሪ የጻፈችው የግጥም ደብዳቤ። ለምን ዝም አልካቸው? ጨዋታ ሳትጠግብ እንደ ልጅ ሳትቦርቅ በእንቡጡ ሲቀጯት በጧት ስትወድቅ ሐዘን ጥላጥልቶ ሲጠቁርባት ቀኑ ለምን ዝም አልካቸው እያለህ ስልጣኑ? እምባ እያዘነበች ወድቃ እየለመነች በልጅ አንደበቷ የዛሬን እያለች ከምንም ሳይቆጥሩ በለቅሶዋ ስቀው በግፍ ብትራቸው ሲገሏት አፍነው ለምን ዝም አልካቸው? ሰውነት በራቀው እምነት የለሽ ምግባር ምንም ሳታጠፋ ሳትደርስ ከሰው ዳር ማን አለብኝ በሚል ሲሆኑ እንዳሻቸው እያየ ሁሉንም ለምን ዝም አልካቸው?
እነሱ ባይራሩ ቢጨክኑ እሷ ላይ፣ አንተ እንዴት አስቻለህ እያየህ ከበላይ? በማን ልትክሰኝ ነው አሁን በእሷ ቦታ ልጄን ሲገድሉብኝ ያላስቆምከው ጌታ? ንገረኝ እስኪ አምላክ።
የኢቢኤስ ጋዜጠኛዋ ጴንጤ በመሆኗ ተቃውሞን አስተናግዳለች ተባለ። ሰላም ጤና ይስጥልን፣ እንደምን አላችሁ? አቤል ደመላሽ ነኝ። ወደ ጉዳዩ። ላለፉት ዓመታት በእሁድን በኢቢኤስ ፕሮግራም አዘጋጅነት የምናውቃት ቃል ኪዳን ግርማ እንግዲህ ከሰሞኑ ከፍተኛ ተቃውሞውን አስተናግዳለች። ይኸውም እንደ ዋነኛ መነሻ የሆነው በቲክቶክ አካውንቷ ስትለቃቸው የነበሩት የፕሮቴስታንት እምነት ዝማሬዎች ሲሆኑ፣ ከዚያም ባሻገር ደግሞ የፕሮቴስታንት እምነት ተከታይ የሆኑ ወንድምና እህቶች እንዴት ሆኖ ነው በኢቢኤስ ፕሮግራም ላይ እየዘፈነችና እየጨፈረች አይተን እዚህኛው ላይ ደግሞ ልክ እንደ ፕሮቴስታንት በዝማሬ ቪዲዮዎችን የምትለቀው ሲሉ ተቃውመዋታል። ነገር ግን በእነዚህ ሁለት ሀሳቦች ከፍተኛ ተቃውሞን እያስተናገደች የምትገኘው ጋዜጠኛ ቃል ኪዳን ግርማ እንግዲህ አንደኛው ወገን ጴንጤ መሆንሽን በማወቄ ጠልቼሻለሁ ብለው ሲሰድቧት፣ በሌላኛው ወገን ደግሞ እንዴት ጴንጤ ሆነሽ በኢቢኤስ ላይ እየጨፈርሽና እየዘፈንሽ እናይሻለን ሲሉ ተቃውመዋታል። ብዙዎች ግን መንገድሽን ለይና ትክክለኛውን ነገር ግለጭልን እንጂ ኢቢኤስ ላይ እየጨፈርሽ ቲክቶክ ላይ ደግሞ እየዘመርሽ አንዛለቃትም ሲሏት comment እየሰጡ ይገኛል። እኔም እንግዲህ ለእህታችን ጋዜጠኛ ቃል ኪዳን ግርማ እባክሽን አንቺም መንገድሽን ለይልን፣ ከየትኛው ወገን እንደሆንሽም ደግሞ እንወቅ ለማለት እወዳለሁ። በሌላ መረጃና ዜና እስከምንገናኝ እስከዚያው ሰላም።
ኢቢኤስ አሁን post ያደረጉትና እሁድ ዕለት በቲቪ ያስተላለፉትና ዩቲዩብ ላይ post ያደረጉት አሁንም ድረስ አይመሳሰልም። አይመሳሰልም ስላችሁ መጀመሪያ post ያደረጉት በቲቪ ያስተላለፉት እሁድ ዕለት ላይ crop አለው። ማለትም ልክ እጣው ሄዶ ሄዶ ቲቪ ላይ ሲደርስ crop ተደርጎ መቅዲ ትገባና ጁስ መፍጫ ላይ ይሆናል። ይሄኛውን ነው post ያደረጉት። ዛሬ ደግሞ post ያደረጉት ምንም አይነት cut የሌለውና ቀጥታ የተቀረጸው ነው post ያደረጉት። ስለዚህ ምን ልላችሁ ነው፣ ከትናንት ጀምሮ ኢቢኤስ አጭበርባሪ ናቸው ተብሎ እነሱ ላይ የሚሰራው ቪዲዮ እነሱ መጀመሪያ ላይ post ያደረጉትን ካዩ በኋላ ነው ሰዎች እንደዛ ያሏቸው እንጂ ኢቢኤስን ለመጣል ወይም ደግሞ ኢቢኤስን እንደዚህ ናችሁ ለማለት አይደለም። አሁንም ድረስ ዩቲዩብ ገብታችሁ ብታዩት እሁድ ዕለት post ያደረጉት ቪዲዮን በቃ ስታዩት እጣው እየሄደ እየሄደ ቲቪ ላይ ሲሄድ cut ስለተደረገ ችግር ያለበት ይመስላልና ለዛ ነው የተጠረጠሩት። ዛሬ ፖሰቱት ደግሞ ምንም cut ስለሌለው ትክክለኛና ምንም አይነት ማጭበርበር የሌለበት ይመስላል። ስለዚህ ኢቢኤስ ራሱ እንደዚህ ቁልጭ ያለ ጥርት ያለ ምንም አይነት cut የሌለው ቪዲዮ እያለው ያኛውን cut የተደረገና የሚያስጠረጥር ቪዲዮ ለምን post እንዳደረገ አልገባኝም። በአጠቃላይ ምን ልላችሁ ነው፣ እኛ እነሱ ላይ ቪዲዮ የሰራነው ሳናጣራ ወይ ደግሞ እነሱ ላይ ለመነሳሳት አይነት ሳይሆን መጀመሪያውኑ እነሱ የለቀቁት ቪዲዮ ችግር ስላለበት ነው። Editing ላይ በጣም ችግር ስላለው ነው። ኢቢኤስም ወደፊት እንደዚህ አይነት ነገር post ስታደርጉ የሚያስጠረጥር cut የበዛበት ነገር አታድርጉ። እጣ ሲሆን straight ካሜራው cut ሳይኖረው ቢቀረጽ አሪፍ ነው ልላችሁ ነው። ይመቻችሁ።
አንድ፣ ሁለት፣ ሶስት።
ሄደ።
እንዴ እንዴ! አይገርምም?
እንዳያችሁት ከሆነ original ቪዲዮ ወይንም ደግሞ ኢቢኤስ መጀመሪያ ላይ በቲቪ እና ዩቲዩብ ላይ post አድርጎ የነበረው፣ ማለትም በመሀል cut ኖሮት መቅዲ የምትታይበት ቪዲዮ original ኡ ወይም ደግሞ edit ሳይደረግ cut ሳይደረግ ይሄኛው ቪዲዮ ነው። ከቪዲዮ እንደተመለከታችሁት ኢቢኤስ ቲቪ ትክክለኛውን እጣ ነው የሸለመው። ስለዚህ ምንም የተፈጠረ ማጭበርበር የለም። እኔም በበኩሌ በቪዲዮ መጀመሪያ ላይ እውነት ከሆነ በጣም ያሳፍራል ነው ያልኩት። ስለዚህ እውነት አልሆነም። በዚህ ደረጃ እናንተም መጠርጠራችንም በጣም ያሳዝናል። ኢቢኤስ ቲቪ ይቅርታ፣ እናመሰግናለን።
ያለፈ ጉዱን ለመሸፈን ሲል አሁን ደግሞ ሌላ የባሰ ችግር ይዞ መጥቷል። እንዴት እንዳልታያችሁ አላውቅም። ብዙዎቻችሁ አምናችኋል፣ ግን እኔ ምንም እኔ ላምን አልቻልኩም። እና ቪዲዮውን እስኪ አይተን እንመለሳለን። እዚህ ጋር እንድትሰሙት ፈልገው already እዚህ ላይ ቀስቱ ቆሟል። እሷ ግን አ የሚል ድምፅ አሰምታለች። እዛኛው ላይ ግን አ ብላ ቀስቱ ሁለቴ ወደ ኋላ ይመለስና ቃ ቃ የሚል ድምፅ አለ። እስቲ በደንብ ትኩረት አድርጋችሁ ስሙ።
አንድ፣ ሁለት፣ ሶስት።
ሄደ።
ሴትዮዋ አ ካለች በኋላ ምንም የቀስቱ ድምፅ የለም የመጀመሪያው ቪዲዮ ላይ። እዚህኛው ላይ ግን ሁለቴ ጠቅ የሚል ድምፅ አለ። ስለዚህ አሁንም ድጋሚ ድራማ ነው የተሰራው ማለት ነው።
አንድ ጥፋት ካጠፋ ያንን ጥፋት ለመሸፈን መሞከር ሳይሆን አጥፍቻለሁ ብለህ መናገር ነው ያለው። ገብቶሃል አይደለ? እኔ አላሳመነኝም። ምክንያቱም sound cut ሊደረግ አይችልም። ወይ wireless microphone ነው የምትጠቀሙት። Wireless microphone ደግሞ ከሆነ sound ኡ አንድ ላይ ከቪዲዮ ጋር ነው ያለው። Okay፣ sound ኡ በሌላ ነው የሚቀዳው። Okay፣ sync ታደርጉታላችሁ አይደለ? Sound ኡ። ስለዚህ sound ኡ ብቻ cut ሊሆን አይችልም። እዛ መሀል ላይ ወጥ ነው sound ኡ፣ ቪዲዮ ወጥ ነው። ቪዲዮንም sound ኡንም እኩል ነው cut የምታደርጉት። የፈለጉትን ማድረግ መብታቸው፣ ግን ከእንደዚህ አይነት ትልቅ ድርጅት እንደዚህ አይነት ነገር አይጠበቅም። ይሄ 10,000 ብር አሳይተህ 1,000 ብር ሰጥተህ 9,000 ብሩ እንደመውሰድ ነው።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።